ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። በት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል ጠንቋ ያስብላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ፣ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ፣ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ የማወራ አንቺ ጋር አይደለም። ለእነሱ ክብር አለ።
አንተ ቃልህን ጠብቃል ብለን እኮ አልደገፍነውም አይደል? የተቃወምንበት ነገር አለ። ስለ እግዚአብሔር ብለህ ይቅር በል፣ ይቅርታን ተቀበል ብለን እኮ አስማምተናል አይደል? እንደ ቅድም ነበር። ስለዚህ አንቺ ጋርም ሲመጣ ጥሩ ነው፣ ገንዘብሽን አልተበላሽም፣ መልካም ሊሆን ይችላል። ግን እዚህ ጋር ያለውን ነገር ግን ምንድን ነው፣ በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉት ነገሮች መልካሙ ነገር መደገፍ፣ ጥሩ ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደ እኔ በእውነት እውነት ብለሽ እንዳከበርሽን ክበሪልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብር ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛ ነው ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ፣ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩ ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካም ላይ ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሉን ሰጥቼሻለሁ ልጅ።
ቀሲስ ቀሲስ ቀሲስ፣ እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሉት? እኔ አይቻለሁኝ፣ እንደዚህ live ም አይቻታለሁ። በኦቲዝም በ Down syndrome የምትናገራቸውን ነገሮች ለእነሱ ታውቃቸው ሰዎች ያዘነች ሴት እዚህ ጋር አጥፍተሻል ከተባለች እኮ ባታጠፋም ይቅርታ ማለት አለባት። አጠፍች ይቅርታ ማለት አለባት። ይሄ ነው በቃ፣ ይሄ ነው ሰው የሚያደርገን፣ ሙሉ ሰው የሚያደርገን ይሄ ነው። ስለዚህ እኔ ሀቡ፣ እኔ በእውነት ነው የምነግርሽ፣ የምታደርጊውን ነገር በጣም appreciate የማደርገው። ሴቶችን support እንደምታደርጊ ሁሉ እባክሽ ወንድሞቻችንን support አድርጊ። እንደው ካጠፋሽ በእውነት ነው የምነግርሽ፣ ለልጆች ስትይ ፍቅር ሁኝና በእውነት እኔ አከብርሻለሁ። በጣም ነው የማከብርሽ። ብዙ ነገር ሰምቻለሁ እና እንደው ዝም ብለሽ ስለሰማ እንደው እግዚአብሔር በእውነት ነው የምነግርሽ።
መጋቤ፣ ከአንድ ጎን ብቻ ነው እየሰማችሁ ያላችሁ። ከኛ በኩል ሀሳብ የሚሰጡ ሀሳብ አላችሁ አለ። ከዛም ተስማምተን ስንመጣ ተስማምተን የመጣንበት ሶስት አይነት ነገሮች አሉ። እነዛን ነገሮች እያደረጋችሁልን አይደል? እኔ አንድ ጊዜ አንድ ጊዜ
ትጠይቅ ብለን ነው። እሺ ጆከር፣ ደስ ብሏት ይቅርታ ትጠይቅና
እሱ ላይ እኔ ጠየቀች አልጠየቀች ሳይሆን ለእናንተ ክብር ነው። እኔ ዋናው ነገር እኔ እምነቱ ተመልክቶኝ አይደለም። እምነቱን
ወንድም አለም አንድ ይቅርታ ትጠይቅና እንቀጥላለን። አያልቅም። በብዙ ፕሮግራም
አንድ ጊዜ ልጨርስ። እሺ፣ እኔ ልጨርስና ምናልባት የኔትወርክ ችግር ይመስለኛል እናንተ ጋር። እኔ የእምነቱ ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። በት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል ጠንቋ ያስብላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ፣ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ፣ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ ማወራ አንቺ ጋር አይደለም። ለእነሱ ክብር አለ። እንደ percent ከሆነ percent አለኝ። አሁንም እነ አባት
ጆከር አንድ ጊዜ
ስለዚህ ይህንን ማህበረሰብ ቁማ ይቅርታ ካልጠየቀች ማንም ውስጡ የሚሽር የለም። ልጁ ከተጠየቀ አማራ ነው። እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋቡ
ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ። አንቺ ሃይማኖት ማክበር የአንቺ ሃይማኖት ብታከብሪማ በዚህ ልክ ወጥተሽ ይህን ነገር አሰ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጭኝ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም። ነቅተሽ ለመውጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጭኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነው እና
አታቋርጭኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እኮ በስሜታዊ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን፣ በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተ ክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አቃለ የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይህን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለን ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
ክብር አመሰግናለሁ።
እየሰሙኝ ነው?
እኛም ግን አስተያየት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለማዊ ስሜ አዲሱ እባላለሁ።
እንኳን ደህና እሺ፣ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት። እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማው ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት፣ እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማሁ ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራችኋለሁ። ለወጣ ነው።
የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህ።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ ትምጣ።
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን ሰምተን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታድርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጠራችሁ በፈጣሪ
እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ በፈጣሪ
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳም
Ladies first, I am ሴት ነኝ። ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁ ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንጠይቅ።
አትናቂ።
ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርጌ የመጋቢ አንዴ
Mute አድርጉልና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን ብቻ።
አባታችንን ይቅርታ ጠይቄ ልውጣ።
አባታችን
ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ ይህን ነገር ካደረግሽው ደግሞ እኛ ምን እንወጣለን?
ተመልከቱ፣ ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱን አክብሬ ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ፣ እንዴት ነው?
አንዴ አንዴ አባታችን ያውሩ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please። አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው። ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን መልካም እየመጣን እያለን አሁን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወይ ግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለ ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መተናል አይደለም? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አቆሽሻለች ወይም እንደዚህ ብላለች የተባሉትን ነገሮች ይቅርታ ጠይቃለሁ ብላ ተቀብላለች። በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ ልትሰራ የሚገባው ነገሮችን እኮ ቅድም እኮ አትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉን ነገሮች ተቀብላ በይቅርታ እኔንም መጋቢን ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት የሚወክላቸው በስጋው ደግሞ ቅዱስ በሆነው አንዱ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋው ደሙ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ፣ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱልን እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትን ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ውስጥ ገብተንማ ያሉት ነገሮች እኮ እንድንቋሰን አይደለም። So ያለውን ነገር ጥፋት ነው። በጥፋት ካሳመንን በኋላ ስለ ድንግል ማርያም ብለን ወደ ሰላም ወደ ፍቅሩ እንምጣ። ስለዚህ ጣልቃ ባንገባ መልካም ነው። ያለንን ሀሳብ እድል ሲሰጠን እየተነጋገርን ያሉት ነገሮች እናደርግ። ባለቤቷም አለ፣ እሷም አለ፣ ጆከርም እነ ጆኒም አሉ፣ እነ ሶልም አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም። ብዙ ችግሮችን እናመጣለን። እገሊት እገሌ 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 እያልን ብዙ ነገር እናመጣለን እና ይቅርታ ካሰብን ሁለት ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ፣ ኢትዮጵያውያን በአጠቃላይ። እና ስለዚህ ትናንትናውን ካነሳን አንግባባም፣ አንረዳዳም፣ ይቅር አንባባልም። በቃ ትናንት አጥፍታለች፣ ትናንት አጥፍታችኋል፣ ትናንት ሁላችንም አጥፍተናል። ያንን እንተውና ወደፊት በይቅርታ ልብ ሆነን ይቅር ተባብለን ዘረኝነትን አጥፍተን ኢትዮጵያዊነትን ከፍ አድርገን ሃይማኖታችንን በየግላችን ወደን ለሃይማኖታችን ያልሰራን እኮ ብዙ ነገር አለ። እኔ በግል ሃይማኖቴን አልሰበኩም፣ እናንተ በግላችሁ ሃይማኖታችሁን አልሰበካችሁም። ብዙ ነገሮች አሉ እኮ። እኔ እናንተን ከምነቅፍ እናንተ እኔን ከምንነቃቀፍ እስቲ እያንዳንዳችን በየቤተ እምነታችን መልካሙን ነገር እናትርፍ፣ ነፍሳትን የጠፉትን እናውጣ፣ እናምጣ፣ እንመልስ። ይሄ ነው በጎ ነገር። ሌላው ነገር እንስራ ነው። ስለዚህ ይህንን ለወደፊት ነው እንጂ ያለፈውን ካነሳን ልጆቼ፣ ቤተሰቦቼ መልካም ነገር መሆን አንችልም እና ስለ እግዚአብሔር፣ ስለ ድንግል ማርያም፣ ስለምታመልኩ ስለምታምኑት እምነትን እምላችሁ ሰላምን እንሻት፣ ሰላምን እንፈልጋት። ሰላምን ካልፈለግናት ግን ነገር ነገሩን ካነሳን አንግባባም። ጆከር እንዲሁም ሀቡ ቴመርም አቡም ሶሎሞንም መጋቢ ሁላችንም። ስለዚህ ሰላምን እንሻት፣ ሰላምን እንፈልጋት። ሰላም ደግሞ ትመጣልናለች። ነገ ከነገ ወዲያ የምናስተካክለው ነገር ነው። ያው ቃል እየገባችልን ነው። እናንተም ቃል እንድትገቡ ነው። ነገስ ምን እናስተካክል? ያን ነገር ደግሞ ባለው ነገሮች ምን እንላለን? እናስተካክላለን ነው። ስለዚህ ከይቅርታ ጋራ እህቴ ሀቡ ብድግ እንድትልኝ ደስ ይለኛል። ጆከርም ወንድሜ እህቶቼም እነ ቴመርም እንደው መጋቢም ብድግ ብትልልኝና ያሉትን ነገሮች በሰላም በፍቅር ፈተነው ለነገ ያለው ነገር በፍቅር ብናራምደው ከሃይማኖተኝነት
መጋቢ ሚጣን አስገቡልኝ። ሚጣን።
ሚጣ፣ እሺ፣ ሚጣ ግቢልን። ይቅርታ ሀሳብ
ጆከርዬ ትገባለህ። ወንድም አለ ጆከርዬ፣ ከከፈልከው ዋጋ እሺ፣ ጆከርዬ እሺ በልልኝ ስለመብርሃን።
ከፍ በይልን፣ ከፍ በይልን፣ ይቅርታ ከፍ በይልን እንደጀመሩ ሚጣዬ ከፍ በይ።
ሰይጣኑን እናስወግድ።
የሴጣን ጊዜ ቦታ ባንሰጠው ቆንጆ ነው። ብርግ በይልን። እሺ፣ ክብር ይስጥልን። ሚጣ ግቢልን።
እና ይቅርታ ጠይቄ ልውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት ይህ አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
እንደዚህ አይደለም። ይቅርታ መጠየቅ ያለባት እንደዚህ አይደለም።
Mute አድርጓት።
Mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
እንደዚህ አይደለም።
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ mute
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
ኧረ መምህር ሰይጣን የገዛ
አረ አክብሩ።
እንደዚህ አይደለም።
ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ፣ በባለቤትሽ አምላክ ሀቢባ በፈጠረሽ አምላክ
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። እንደዛ መልኩ አይደለም መጠየቅ ያለበት። እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ሀቢባ በፈጠረሽ ሀቢባ በፈጠረሽ
ምን አደረኩ? ኧረ መጋቢ ምንድን ነው? እኔ በፈጠረሽ የምትለኝ? እኔ ይቅርታ እየጠየኩ አላስጨርስ አለች።
ኢየሱስ ክርስቶስ ክብር ይግባውና ለስም አጠራሩ ይቅርታ ማድረግ እንዳለብን አስተምሮናል። በመስቀል ላይ የተሰቀልነንም እኛን ይቅር ብሎን ነው። ጌታችን በመስቀል ላይ በተሰቀለ ጊዜም መከራ ለሚያደርሱበት ይቅርታ አድርጉላቸው የምናምነው የክርስትና እምነት መሰረቱ የእርሱ ይቅርታ ስለሆነ ስለዚህ የሚቃወመን ይቃወመናል። ትልቁ ነገር ግን በእውነት እህቶቼ፣ ወንድሞቼ፣ ታላላቆቼም ታናናሾቼም ይህንን ይቅርታ ሁላችንም ልንቀበል ያስፈልገናል። ሚዲያ አስተማሪ ሊሆን፣ ሚዲያ መካሪ ሊሆን፣ ሚዲያ የጠፋውን ነገር ሁሉ ሊመልስ ይገባዋል እንጂ እርስ በርሳችን ምንነቃቀፍበት፣ ሃይማኖት ለሃይማኖት፣ ብሔር ለብሔር ምንነቃቀፍበት መሆን የለበትም። ለምን ሲባል ይበቃናል፣ ጊዜው ያለቀ ጊዜ ስለሆነ። ስለዚህ በዚህ ነገር ላይ እህቴ ሀቡና ወንድሜ ጆከር፣ ሌሎቻችሁም እነ ጆኒም እነ ሶሎሞንም የተለያዩ እህቶች ወንድሞችም በዚህ በተፈጠረው በወንድማችንና በእህታችን ትዳር ምክንያት በሁለቱ ባልና ሚስት በቅዱስ ሥጋውና በክቡር ደሙ ሰማያዊ ምስጢርን በምናገኝበት፣ ሰማያዊ ምስጢርን በምንወርስበት፣ አንድ በሆኑበት በቅዱስ ሥጋውና በክቡር ደሙ ላይ በእውነት በሁለቱ መካከል በገንዘብ በገባ በፍቅረ ነዋይ ምክንያት ሁለቱም ቢለያዩ፣ በእህቴ በሀቡ ምክንያት እሷ ስትደገፍ፣ በወንድሜ ምክንያት እነ ጆከር ሲደግፉ፣ ሌሎችም ሲደግፉ ብዙ ነገሮች ተብለዋል። እንደየስሜታችን እንደየመውደዳችን ስሜታዊነት ይዞን፣ ብሔርተኝነት ይዞን፣ ሃይማኖታዊነት ይዞን ብዙ ነገር ብለን ይሆናል። ነገር ግን ሁለቱ ግን እኛ ተነጋግረን፣ እኛ ተነቃቅፈን፣ እኛ ብዙ ነገር ተባብለን ያው ሁለቱ ዛሬ በእግዚአብሔር ፈቃድ አንድ ሆነዋል፣ ተታርቀዋል፣ ይቅር ተባብለዋል። ነገ ከነገ ወዲያ ደግሞ በንስሐ በስጋ ወደሙ ወደነበሩበት ፍቅር ይመለሳሉ። እኔና እናንተ ግን እህቶቼና ወንድሞቼ ግን ተነቃቅፈን፣ ተራርቀን፣ ተናንቀንም መቀጠል የለብንም። ለምን? ነገ የሚያገናኙ ብዙ ነገሮች አሉ። ሃይማኖት ያገናኘናል፣ ብዙ ነገሮች ያገናኙናል። እግዚአብሔር ልጆች ቀን መች እንደሚጥለን አናውቀውም። ስለዚህ ነግ በኔ ነውና ልጆች አሉን፣ ትዳር አለን፣ ህይወት አለን። እኛም ነገ ፈተና ይገጥመናል። የሚደርስልን ይሄ ህዝብ ነው። የሚቆምልን ይሄ ህዝብ ነው። ብዙ ነገር የሚያደርግልን ይሄ ህዝብ ነው። እያየን ነው ብዙ ሚዲያዎችን፣ ብዙ ነገሮችን አቅም እያላቸው ነገር
እኔ መጥቼ እኔ ህይወት የማንም መማሪያ እንዲሆን አልፈልግም። እንደ ሴት ነገ የሚገጥመኝ ሀብታም እሆናለሁ። ነገ የተሻለ ህይወት ሁሌ እነሱም አረብ ሀገር የሚቀመጡ ሰዎች እኮ አይደሉም። ነገ ህይወታቸው ይቀጠላል። Even እዛ ቤት የሚወራና የማይወራ እንኳን አይለይም። Recorder ኦችን ብታዩት እንደ ትውልድ ትውልድ እየደነዘዘ ነው ባይል በቃ ይደነዝዛል ትውልድ። ሁለተኛ አንድ ሰው guide ሲሰጥ እኔ የምኖርበት ሀገር ብትኖር በህግ ትጠየቃለች። Guide ሲሰጥ በየትኛው ምን አይነት ኮርስ ወስደሽ ነው? ምን አይነት ትምህርት ቤት ሄደሽ ነው? ይህንንም ስናገር against ሾኝ አይደለም። ምክንያቱም እኔ ቲክቶክ ላይ ምንም አይነት ቢዝነስ የለኝም፣ gamer አይደለሁም፣ ምንም ነገር የለኝም። ቲክቶክ ላይ እንደዚሁ እንደ አንድ TikToker ነው የምመጣው። ስለዚህ ህዝቡ ወይ ማሬ ህዝቡ እየደነዘዘ ነው የወጣው። የአማራ ልጆች ድንዝዝ እያሉ ነው ያሉት። እኔ እንደ አንድ እንደሚገባኝ ሰው እኔ ትክክል አይደለም ምሳሌ ባይ ይሄ ገንዘብ እንዳይልኩ ማድረጉ፣ ቦንድ እንዳይበሉ ማድረጉ ምናምን ትክክል ነው። ከዛ በተረፈ ግን አሁን እንኳን በዚች ልጅ ትዳሬን ፈታው ስትል ለምን እሱንስ ሴት አለ እሱንስ ብለሽ ጠርተሽ አልጠየቅሽም? አንበሳ ልሸልማት የት አለ? ያ ማለት ነገ ሁሉም አንቺን ብቻ ነው የሚሰሙት። እኔ ሌላ ሰው ነው የሚያናግሩ አይመስለኝም። ሌላ ከቤተሰቦቻቸውም ጋር የሚወያዩ ከሌላ ሰው ጋር የሚነጋገሩ አይመስለኝም። አንቺን ብቻ ስለሚሰሙ ነገ ደግሞ ሌላው መታ እንደዚህ ትዳሯን ትፈታለች። Even ምክንያቱን አልጠየቅሽም። በቁርባን የተጋቡት behind እሱን ጠርተሽ የሱስ ምንድን ነው ችግሩ? ለምን እንደዚህ ሆናችሁ ተጋብታችኋል? በደንብ እንኳን ሳታጣሪ ወደ ማድነቁ ነው የሄድሽው።
ርቀት ከመሄድሽ በፊት ሁላችሁም እየተሰማችሁ ከሆነ መገናኘታችን በጣም መልካም ሆኖ እያለ የሃይማኖት አባቶች ናችሁ እናንተ ናችሁ እናንተን ብለን ነው የመጣ ነው። ግን የሃይማኖት አባት እስከመሆናችሁ ድረስ እምነቱ እንኳን የማይመለከተን ሰዎች ዛሬ 24 ሰዓት 3 ቀናችን 24 ሰዓት ሙሉ ልጁን ፈልገን ልጅቷን ፈልገን አምጥተን ያለያዩዋቸው እሷ ያለያየችውን እኛ እንዲገናኙ አድርገን እንዴት እንደተጋቡ እንዴት እንደተገናኙ እናንተ የሃይማኖቱን ሕጉን ስለምታውቁ መጀመሪያ ቤተ ክርስቲያንና መላ የኢትዮጵያን ሕዝብ ይቅርታ ትጠይቅና እንቀጥል። መጀመሪያ ያንን ይቅርታ አስጠይቋል። ከዚህ የቀረው ሚጣ ለምትሰጠው አስተያየት ቀጣይ ነው። እኛ ደግሞ ሀሳባችን የምሰጠው ምንም አስተያየት ሳትሰጥ
ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባል ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ።
አቡ።
አቤት።
ይቅርታ፣ እየሰማሽ ነው?
አዎ አባቴ፣ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢው ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት፣ እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ
አንድ እዚህ ጋር
ጨርሻለሁ። እኔ የኦርቶዶክስ እምነት
ሚጣ ሚጣ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
ያንን ልጅቷን በማበረታታቴ
አንዴ ቀልድና አንዴ ቀላል ነገር እንደዚህ አድርጋችሁ የምትሸፋፍኑ ከሆነ እኔ ከእናንተ አላቅም። ምናልባት ይሄ ልጅ የልጁ ማንነት እኛ በግልጽ አንጥተን ስናናገረው እንጂ ልጁ አልታወቀለትም። Okay, thank you። እኛም እናንተን አክብረን ነው የመጣ ነው። ቆይ ነው አንድ ጊዜ ሚጣ፣ ሚጣ፣ አንድ ጊዜ።
ቆይ ሀሳቡን ይጨርስ።
እኛ እናንተን አክብረን ነው የመጣ ነው። እናንተን አክብረን ስንመጣ ማለት ያለብኝን ነገር ብቻ አላውቅም። የልጁ ማንነት አልታወቀም፣ አታውቅም። የተጋቡት በቤተ ክርስቲያን ነው። በዚህ ጉዳይ ላይ በደንብ አድርጋችሁ ያለውን ነገር አፍረጥርጣችሁ አምጥታ በዚህ ልክ ሚዲያ ላይ እሷን ሸልማ በውስጥ አስገብታ ምንድን ነው ችግራችሁ? የእሱንም የእሷንም ቃል እግረኛ ሚዲያ ብላለች አይደል? ሚዲያ እኮ ያቀረበው interview እንጂ ያደረገው እንደሷ አልሸለመውም፣ እሱ አላበረታታውም። እምነቱ ውስጥ ያሉትን እንትኖች ላለመወጋት ነጥብ የራሷን ተናግራ በዚህ ልክ የምትወጣ ከሆነ thank you፣ እኔም አመሰግናለሁ። መሄድ ባለብኝ እኔም እሄዳለሁ።
ቀሲስ፣ እኔ አንድ ነገር ልናገርና አንደኛ ስላበረታታው ይቅርታ አይባልም። ማበረታታት ጥፋት አይደለም። ይሄ toxic ነት ነው። አሁንም እንደ ሴት እኔ ሴት ነኝ። ጆከር ሴትን ቢንቅ እኔ accept አላረግም። ነገር ግን ይሄ toxic ነት ነው። Like ስላበረታታዋት ብሯ እንዳትበላ ብዬ እንትን ስላልኳት ይቅርታ ማለት ይሄ toxic ነት፣ ይሄ በቃ ንቀት ነው። ደግሞ it's fake ማስመሰል። እኔ ነጠላ ለብሼ አልመጣም። ድሮም አልለብሰውን አሁን ነጠላ አስመስዬ ካሜራ ባሌ ኦርቶዶክስ ነው። It's toxic ነት ነው ይሄ በቃ ትክክለኛ toxic ነት ነው። ይሄ ንቀት ይተነፍሳል፣ መተንፈሱ አይቀርም። ይሄ በቴሌግራም group ምናምን ምናምን የሚቆም አይደለም። ይሄ ግልጽ ጦርነት ነው። አሁንም ነው እኔ የምነግርሽ፣ ቀንተሽብኝ እንዳትዪ እኔ gamer ወይ ቢዝነስ ያለኝ ሰው አይደለም። ስለዚህ ይሄ ንቀት ነው። እዚህ ጋር ጆከር መጥቶ ይቅርታ እላታለሁ። ይሄ ሁሉ ሰው ተሰብስቦ ቀሲስ ተቀምጠው አንተ እንደዚህ ጊዜህን እንትን ብለህ ተቀምጠህ እንደዚህ ስላረኩኝ እንደዚህ ስላረኩኝ ይሄ toxic በቃ በጣም toxic ነት ነው። ማበረታታት ጥፋት አይደለም። እኔ አማርኛ እንደዚህ ነው የሚገባው። ማበረታታት ጥፋት አይደለም። እቺ ልጅ ስላበረታታዋት፣ እቺ ልጅ እንዲህ ስላልኳት የሆነ ቴሌግራም ላይ ሰዎችን መንጋ ሰብስቦ መጥቶ እዚህ ጋር ድራማ comment ላይ መፍጠር ምናምን ይሄ ሀቢባ በእውነት ጦርነት ከህዝብ ጋር እንደ ህዝብ ከሞተው ቀሲስ በጣም ይቅርታ አድርጉ።
እያስወረዱንም ከታች moderator ኦቹ እኔ ተናግሬ ቦርድ ደስ ይለኛል። ልጅቷ በጣም ንቀት እንዳለባት ቅድምም ጆከር ቤት ተናግረናል። በጣም ነው ህዝብ አማራን ህዝብ ትንቃለች። በነገራችን ላይ ያስናቁንም እሷ ቤት ቴሌግራም ላይ የእሷ group ውስጥ ሆነው እዚህ እየመጡ
አስገቧቸው። ጆከርንም ሀቢባንም አስገቧቸው። ይቅርታ አበባ
እሷ እኮ
ተይመር አንድ ጊዜ ይቅርታ፣ አንድ ጊዜ moderator ኦችም እንዳይወርዱ ጆከር ገብቷል ይመስለኛል።
ተው ያስወርዳሉ moderator ኦቹ በነገራችን ላይ።
ቀሲስ እስካሁን የዋልንበት ውሎ እኔ አንድ ጊዜ እድል ከሰጣችሁ እኔ እናንተን አክብረን እኔ ልናገር ነው።
እና አንድ ጊዜ
እድል ሰጣችኋት፣ እድል ስትሰጧትም እኛ እናንተን አክብረን ከእናንተ ውጭ አንሆንም ብለን ገልብጠን ነው የመጣ ነው ባላችሁም መንገድ እኔ እናንተ ጋር ልገናኝም ላስገባም የቻልኩት ልጅቷንና ልጁን እንድታስታርቁልን እንደሷ አንዱን ወገን ሸልመን አንዱን ወገን ይሄ እንደዚህ መሆን አለበት፣ ትክክል ነሽ። ማንኛው ገንዘቧ እንደ እሷ ለባሏ መኪና ገዝታ አልሰጠችም። ሚዲያ ላይ ቁጭ ብላ
ትክክል።
ተጋብታ የተጋቡበትን በቤተ ክርስቲያን ነው። እናንተም ሌላ ሚዲያ ላይ እንዳይቀርብ ማስጠንቀቂያ ሰጥታችኋል።
እናንተን አክብረን መተን እኛ እዚህ እየተነጋገርን፣ ቆይ፣ እናንተን አክብረን መተን mute
አንድ ነገር ጆከርዬ፣
No፣ መጋቢ፣ መጋቢ፣ አንድ ጊዜ።
እናከብርሻለን። በዚህ መልኩ ግን
አንድ ጊዜ ረግጣ ወጣ፣ ረግጣ እንትኑ ውይይቱን አፍርሳ ኬሪ ማህበረሰብን ይቅርታ ላለመጠየቅና
ጆከርዬ፣ አንዴ ጆከርዬ፣ ወንድም አለም፣
እኔ መናገር ያለብኝን ድፍረትም አይሆንብኝም የጀመረችው እሷ ስለሆነ።
እንከባበር።
ለማህበረሰብ እኔ ገና አጥንቴ አይደለም ደምን ባስተፋታለሁ።
አይ ይቅርታ፣ እንደዚህ አይነት ስሜት ውስጥ አንግባ ጆከር፣ ይቅርታ።
ጆከር ወንድም አለ፣ በፈጠረ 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 ጆከር።
አሁን ወደ
ለእኛ ለአማራ ንቄት ስላለባት እኔ አከብራችኋለሁ። አክብሬያችሁ ነው ገልብጬ የመጣት፣ ባለጌም አልባልም።
እሺ በል፣ እሺ በል።
ለምን?
ግድ የለህም።
የተናገረቻትን እኔ ይሄንን ካደረግኩ ብሎ መውጣት አይደለም። የእምነቱን ተከታይና እምነቱን መላው የኢትዮጵያን ሕዝብ ይቅርታ ካስጠየቃችሁ በኋላ ወደ እኛ ጉዳይ እንገባለን። ይሄ በዚህ ተስማምተን የመጣ ነው። እናንተ ስለጠራችሁን ከእሷ ጋር ቁጭ ብዬ የምወያይበት እሷም እንደናቀችው እኛም መናቅ እንቻ፣ ግን ለእናንተ ትልቅ ክብር ስላለን ነው። እኛ አሁንም የተሳሳትኩት ነገር ካለ ይቅርታ። 100% እንዲያጠፋኝ ሁላችሁም ታውቃላችሁ። እኛ ረግጠን አልወጣንም። ከማንም በታች ነን እንጂ ከማንም በላይ አይደለም። ከእምነት በታች ነን እኛ።
ድምፅ ይሰማል?
ክብር ይስጥልን። Mute አድርጉልንና
ቀሲስ፣ ቀሲስ፣ አንድ ደቂቃ አስተለኝ፣ አንድ ደቂቃ ቀሲስ። እኔ ሁሉንም እዚህ ውስጥ ያሉትን ሁሉንም አከብራለሁ እና ሁላችንም ትልቅ ሰዎች ነን ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው። እና ሁላችንም ተከባብረን mute እየተደራረግን ማለት ነው። እሷ ስሜቷ እንስማ። ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆ ይሄ ባህላችን ነው በቃ። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ አቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ። በቃ ይቅርታ አጥፍቻለሁ፣ እንደዚህ ተሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛው በኩል support አላደረኩም። የሆነ ተነጋግረሽ ነጭ ነጩን አውርተሽ በቃ ይቅርታ በይ እና ሁሉንም ሰላም አውርጂ እባክሽ፣ በልጆች ይዤሻለሁ፣ እንደው በእግዚአብሔር ስም እንደው በምታምኚው ነገር ይዤሻለሁ። ይቅርታ ጊዜ ወሰድኩባቸው። ቄስ ቀጥል።
ይቅርታ ብያለሁ። ለሁሉ እኮ በልጆች ምናምን አይገባም እኮ። እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ ሁሉም ዓለም
ሀቡ አንዴ እሱን ተይልኝ እህት አለም ሀቡዬ፣ አረ ይግባሽ፣ እኔ ይግባሽ ሀቡ።